ሰላም የፓን ኢትዮጵያ ቤተሰቦች፣ ወቅታዊ መረጃዎችን ይዘንላችሁ መጥተናል። በጅማ ዞን የአንድ ባለሀብት ግድያን ተከትሎ በተፈጠረ ጥቃት ሰዎች መገደላቸው፣ በሺዎች የሚቆጠሩ ደግሞ መፈናቀላቸው ተገለጸ። በኦሮሚያ ክልል ጅማ ዞን ካለፈው ሳምንት ሐሙስ ጀምሮ በተፈጸመ ጥቃት ሰዎች ሲገደሉ በሺዎች የሚቆጠሩ ነዋሪዎች ደግሞ መፈናቀላቸውን ነዋሪዎች ተናገሩ። በዞኑ ጌራ ወረዳ ዋላ በተባለ ቀበሌ የካቲት 6 ቀን 2017 ዓ.ም አቶ ዛኪር አባ ኦሊ የተባሉ ባለሀብት መገደላቸውን ተከትሎ ወጣቶች የነዋሪዎችን ማንነት እየለዩ ቤቶችና ንብረቶችን ማቃጠላቸውን የዓይን እማኞችና ነዋሪዎች መናገራቸውን ቢቢሲ ዘግቧል። ካለፈው ሐሙስ ጀምሮ 10 የሚሆኑ ሰዎች መገደላቸውን ነዋሪዎች ነግረውኛል ያለው ቢቢሲ፣ ከሟቾች ውስጥ አዛኔ አምባዬ የተባሉ ሽማግሌ እንደሚገኙበትም መግለጻቸውን አስታውቀዋል። በቀበሌው ጊዮርጊስ በተባለ ቤተ ክርስቲያን አገልጋይ የሆኑ አንድ አባት ረቡዕ ሌሊት ለሐሙስ አጥቢያ የጥይት ተኩስ መስማታቸውን ጠቅሰው ተኩሱ አላባራ በማለቱ ከነ ቤተሰባቸው መደናገጣቸውን ገልጸዋል። ተኩሱ ሲበዛ ተደናገጥን፣ ያወቅነው ነገር የለም በማለት ክስተቱን የተናገሩት አገልጋዩ ከከባድ ተኩስ በኋላ ወጣቶችና ልዩ ኃይል በተሽከርካሪ ወደ ቤታቸው ሲቃረብ በሌሊት ሮጠው ማምለጣቸውን ተናግረዋል። ቤታቸው ሲቃጠል የ5 ዓመት ልጃቸውና ባለቤታቸውን ይዘው በአቅራቢያው ወደሚገኝ ጫካ ማምለጣቸውን የተናገሩት የሃይማኖት አባቱ ጥቃቱን የሚፈጽሙ ሰዎች በየመንደሩ እየዞሩ ቤቶቹን ማቃጠላቸውን ተናግረዋል። ልጄና ባለቤቴን ይዤ በመውጣቴ ነው ፈጣሪን ያመሰገንኩትም ብለዋል። የአማራ ክልል ምሁራንና ልሂቃን በሰፊው እስር ቤት ነው ያሉት፣ አንድ ህዝብ ልሂቃን ታስሮበት ሊሳተፍ አይችልም በማለት ዶክተር ደሳለኝ ጫኔ ተናገሩ። ዋና ኮሚሽነር መስፍን አርአያ በበኩላቸው ጫካ ውስጥ ያሉ ሰዎች አጀንዳ አልመጣም ብዬ አላስብምም ብለዋል። የሀገራዊ ምክክር ኮሚሽን የ3 ዓመታት ሪፖርት ለፓርላማ ማቅረቡና የካቲት 14 ቀን 2017 ዓ.ም 3 ዓመቱን የሚደፍነው የኮሚሽኑ የስራ ጊዜ በቋሚ ኮሚቴው ለአንድ ዓመት መራዘሙ ታውቋል። ኮሚሽኑ በሪፖርቱ በ10 ክልሎችና በሁለት ከተማ አስተዳደሮች የምክክር የአጀንዳ ልየታና ለሀገራዊ ምክክር የሚሳተፉ ተወካዮችን የማስመረጥ ተግባራትን እንዳጠናቀቀ አመልክቷል። በአማራ ክልል ያለው ስራ መቀጠሉንና የትግራይ ክልል ገና መሆኑንም አመላክቷል። ሪፖርቱ በቀረበበት ወቅት የፓርላማ አባል ያነሷቸው ጥያቄዎች የኮሚሽኑ ሪፖርት ከቀረበ በኋላ አብዛኛዎቹ የፓርላማ አባላት በተለይ የጸጥታ ችግር ያሉባቸው አካባቢዎች ለምክክሩ የገጠማቸው የተሳትፎ ውጥንቅጥን የሚመለከቱ ጥያቄዎችን ሰንዝረዋል። አንድ የፓርላማ አባል የጸጥታ ችግር ባለባቸው አካባቢዎች ማህበረሰቡ በንቃት ነው የተሳተፈው ወይ? ለሀገር እንቅፋት የሆኑ ነገሮችን ለማስቀረት ኮሚሽኑ ምን እየሰራ ነው? የሚሉ ጥያቄዎችን አቅርበዋል። ሌላኛው የፓርላማ አባል ደግሞ ፓርቲዎች ከምክክር የወጡበት ምክንያት ምንድን ነው? አጀንዳቸውስ አሁን በምን መልኩ ነው የሚሰጠው? በማለትም ጠይቀዋል። የታጠቁ ኃይሎችና አንዳንድ ተቃዋሚ ፓርቲዎች በምክክሩ እንዳልተሳተፉ ሲናገሩ በተደመጡት ሌላኛው የፓርላማ አባል ወደፊት ኮሚሽኑ በዚሁ ጉዳይ ላይ ለመስራት እንዳሰበ ማብራሪያ ጠይቀዋል። ጠንከር ያሉ ሀሳቦችን በማቅረብ የሚታወቁት የፓርላማ አባሉ ዶክተር ደሳለኝ ጫኔ የአማራ ክልል ምሁራንንና ልሂቃን በሰፊው እስር ቤት ነው ያሉት፣ አንድ ህዝብ ልሂቃን ታስሮበት ሊሳተፍ አይችልም ሲሉም ተችተዋል። በትጥቅ ትግል ላይ ያሉ አካላት አጀንዳቸውን እንዳላቀረቡ የአካታችነት ችግር እንዳለ ገልጸው ይህ ባልተካሄደበት ሁኔታ ምን አይነት ምክክር ማድረግ ይቻላል ሲሉም ጠይቀዋል። በአማራም ሆነ ኦሮሚያ ክልሎች ባለው ጦርነት ኮሚሽኑ የተኩስ አቁም ጥሪ ማድረግ እንደሚገባው ገልጸው ችግሮችን በሰላማዊ መንገድ ለመፍታት የቁርጠኝነት ችግር እንዳለ ያለሁም ብለዋል። እንዲሁም የጸጥታ ችግር ዜጎች ከቦታ ቦታ ተንቀሳቅሰው የመመካከር ደህንነታቸው ላይ ችግር መፍጠሩንም የተናገሩ ሲሆን አማራ ክልል ህዝቡ ከፍተኛ ትራውማ ውስጥ ገብቷል፣ ከክልሉ ውጭ ያሉትም የማንነት ጥቃት ሰለባ ሆነዋል ብለዋል። ስጋት ለሚያነሱ ሰዎች የተለያዩ ፍረጃዎች እየተሰጠ የሚኬደው ነገር ትኩረት ሊሰጠው እንደሚገባ ኮሚሽኑ በትጥቅ ትግል ያሉ አካላትን እንዲያካትት አስተያየት የሰጡ ሲሆን በሌላ በኩል ደግሞ መንግስትና ብልጽግና አስቻይ ሁኔታ ፈጥሯል ወይ ሲሉም ጠይቀዋል።
የ17 ዓመት ታዳጊ በሆነችው አዶናይ ይሄይስ ላይ የአስገድዶ መድፈርና የግድያ ወንጀል የፈጸመው ተከሳሽ የሞት ፍርድ ተወሰነበት። የወንጀል ድርጊቱ የተፈጸመው በአራዳ ክልል ክፍለ ከተማ ወረዳ 8 ክልል ልዩ ቦታ 15 ሜዳ ተብሎ ከሚጠራው አካባቢ ነው። መስከረም 19 ቀን 2015 ዓ.ም ከቀኑ 6 ሰዓት ሲሆን ታዳጊ አዶናይ ይሄይስ መኖሪያ ቤቷ እያለች ተከሳሽ ለምን አስገድዶ ደፈረኝ ብለሽ ለፖሊስ ክስ መሰረትሽ በሚል ሰበብ በቢላዋ የተለያየ የሰውነት ክፍሏን 16 ቦታ በመውጋት ምንም እንዳልተፈጠረ ወደ መኖሪያ ቤቱ በመሄድ ልብሱን በመቀየር ሊሰወር ሲሞክር በአካባቢው ማህበረሰብና በወንጀል መከላከያ ስራ ላይ በነበሩ የፖሊስ አባላት ሊያዝ ችሏል። ግለሰቡ የእናቷ የፍቅር ጓደኛ የነበረ ሲሆን ይህንን አጸያፊ ድርጊት ለአንድ ሰው ብትናገሪ እናትና አባትሽን እገላለሁ እያለ ሲያስፈራራት የቆየ ስለመሆኑ የሚዘረዝረው የምርመራ መዝገቡ በተጨማሪም ሟች የሞባይል ካሜራ ቪዲዮ ቀርጫለሁ፣ በሚዲያና በቴሌግራም እለቀዋለሁ እያለ ለዓመታት የአስገድዶ መድፈር ወንጀል ሲፈጽምባት መቆየቱንና በዚህም ታዳጊዋ ከተከሳሽ በመጸነሷ ጽንሱን እንድታስወርድ ማድረጉን የተከሳሽ የምርመራ መዝገብ ያስረዳል። ፖሊስ ባከናወነው ተጨማሪ የምርመራ ስራ ተከሳሽ ሚካኤል ሽመልስ የወንጀል ድርጊቱን መፈጸሙን አምኖ ቦታው ድረስ በመሄድ መርቶ ያሳየ ሲሆን የምርመራ መዝገቡን በማደራጀትና በማጠናከር ለአቃቤ ሕግ በመላክ ክስ ተመስርቶበታል። የወንጀል መዝገቡን ሲከታተል የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ወንጀል ችሎት ታህሳስ 25 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ሚካኤል ሽመልስ ጥፋተኛ ሆኖ በመገኘቱ የሞት ቅጣት እንዲቀጣ አስተላልፎበታል። ሰሜን ኮሪያ የአሜሪካና አጋሮቿን የኒውክለር ታጥቆ እናስፈታለን ዛቻ የማይረባ ስትል አወገዘች። የደቡብ ኮሪያ ውጭ ጉዳይ ሚኒስተር ሰሜን ኮሪያ በድብቅ እያካሄደች ያለው የጦር መሳሪያ ፕሮግራም እንድታቆምና የኒውክለር ትጥቋን ወደ መፍታት እንድትመለስ አሳስቧል። የአሜሪካ ውጭ ጉዳይ ሚኒስተር ማርኮ ሩቢዮ፣ የደቡብ ኮሪያ ውጭ ጉዳይ ሚኒስተር ቾታይ ዩኡልና የጃፓን የውጭ ጉዳይ ሚኒስተር ኢዋያ ታከሽ በጀርመን ሙኒክ ከተማ ከተካሄደው የጸጥታ ስብሰባ ጎን ለጎን ባለፈው ቅዳሜ ባደረጉት ውይይት የሰሜን ኮሪያን የኒውክለር ትጥቅ ለማስፈታት ቁርጠኛ መሆናቸውን አረጋግጠዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በሃይማኖት አባቶች የተጀመረው የሽምግልና የእርቅ እንዲሁም የካቲት 11ን በጋራ የማክበር እንቅስቃሴ አልተሳካም ብለዋል። ፕሬዝዳንቱ ለእርቅና ሽምግልና አለመሳካት ቡድን ሲሉ የጠሩትን አካል ተጠያቂ አድርገዋል። ፕሬዝዳንት አቶ ጌታቸው ረዳ ባወጡት መግለጫ መንግስት የማያውቀው ርችት በመተኮስ የሚያጋጥም ችግር ካለ ተጠያቂው ቡድኑ ነው ብለዋል። አላስፈላጊ የአመፅ እንቅስቃሴዎች እየታዩ መሆናቸውን የገለጹት ፕሬዝዳንቱ ህዝቡ አካባቢውን በልዩ ሁኔታ በመጠበቅ በዓሉን እንዲያከብርም አሳስበዋል። ከቀናት በፊት ለእርቅና ሽምግልና ፈቃደኛ መሆናቸው በትግራይ የሃይማኖት አባቶች መግለጫ የተሰጠውን ፕሬዝዳንት ጌታቸው ረዳ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የመሪዎች ጉባኤ እጅ ለእጅ ሲጨባበጡ የሚያሳይ ፎቶ መለቀቁ ብዙዎችን አስደስቶ እንደነበረም ተነግሯል። ከፓን ኢትዮጵያ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ቀን።